ከመዲናችን አዲስ አበባ በ196 ኪሎ ሜትር ርቀት ላይ ትገኛለች። በኦሮሚያ ክልል በምስራቅ ሸዋ ዞን ውስጥ ከሚገኙ ከተሞች መካከል አንዷ የሆነችው የመተሐራ ከተማ በ1920 ዓ.ም. የተመሰረተችው ይህች ከተማ ስያሜዋ ከሁለት ነገሮች የመነጨ እንደሆነ መረጃዎች ይጠቁማሉ። አንደኛውና የመጀመሪያው ሐሳብ ከተማይቱ የተመሰረተችው በአካባቢው በሚገኘው የበሰቃ ሐይቅ ዳርቻ ላይ በመሆኑ ነው ይህን ስያሜ ማግኘት የቻለችው የሚል ሲሆን፣ ሌላኛው ሐሳብ ደግሞ ከሌላ ቦታ ለመጀመሪያ ጊዜ ወደዚህ ስፍራ የመጡ ሰዎች በአካባቢው የሚገኙትን የከረዩ ማህበረሰብ የፀጉር አበጣጠር በተመለከቱ ጊዜ በኦሮምኛ ቋንቋ መታሃራ ወይም በአማርኛ ትርጓሜው የተለየ የፀጉር አይነት በማለታቸው ነው ከተማይቱ ይህን ስያሜ የተጎናጸፈችው ይባላል። ሁለቱም መላምቶች በአፈ ታሪክ የሚነገሩ በመሆናቸው የትኛው ሐሳብ በትክክል ከተማዋን ይገልጻታል የሚለውን ለመለየት ወደፊት ጥናት የሚያሻው ነገር ነው። የዛሬው መነሻ ሐሳባችን መተሐራ ከተማን ማስቃኘት አይደለም። እሱን ሌላ ጊዜ የምንመለስበት ይሆናል። ለዛሬ ግን በከተማዋ በነበረን ቆይታ በሙስሊሙ ማህበረሰብ ዘንድ ትልቅ ስፍራ የሚሰጠው የረመዳን ጾም እየተካሄደ የነበረበት ወቅት ነውና በከተማዋ ውስጥ የሚኖሩ የእምነቱ ተከታዮች ጾሙን እንዴት እንዳሳለፉ በጥቂቱ እናስቃኛችኋለን።
Kadigirehemme'emnahat ciidi nabsi fadhemge yamginok ciidi yaado yahislamatnat layroy farxata fatta yalla habnayro.
ረመዳን በዓለም ላይ በሚገኙ በቢሊዮኖች በሚቆጠሩ የሙስሊሙ ማህበረሰብ ዘንድ በየዓመቱ በጉጉት ከሚጠበቁ ወቅቶች መካከል አንዱ ነው። ምናልባትም ዋነኛው ነው ብንል የተሳሳትን አይመስለኝም። ምክንያቱም የእምነቱ አባቶች እንደሚሉት ካሉት 13 ወራት ውስጥ ይህ ወቅት መልካም ስራዎች የሚዘወተሩበት፣ የተቸገሩት የሚረዱበትና ሁሉም የእምነቱ ተከታዮች ወደ ፈጣሪያቸው የሚመጡበት ወቅት በመሆኑ ነው።
ረመዳን በጣም የተቀደሰ ነው። ሀብታሙም ድሃውም አንድ የሚሆንበት ነው። ዘካ ይወጣል። ዘካ 205 ብር ሺህ ብር 25 ብር ይሰጣል። ድሃውም ደስ ብሎት እንደ ሀብታሙ ስጋ እየበላ በደስታ ተቻችሎ የሚስጢር ቁርአን እየቀራ የሚያሳልፍበት ወቅት ነው። በጣም በጣም ደስ የሚል ነው።
ረመዳንን የምንገልጸው ረመዳን ያው ከወሮች ሁሉ ታላቅ ወር ነው። ረመዳን ቅድም እንደተገለጸው ሁሉ ያው ሁሉም ወጣቱም ልጁም አዋቂውም በጣም የሚሰባሰብበት ወቅት ነው። ረመዳን በአንድ ላይ ነው። በቁርአን ስንቀራ ትልቁ ያው የጌታችን ቃል ቁርአን ነው። ቁርአን ስንቀራ እንውላለን። ማታ ላይ ጌታችንን ደግሞ እናወድሳለን። ከዛ ደግሞ ደስ የሚለው አዛን ሲል ፊጥራ አለ ማለት ነው። በፊጥራ እንደሰታለን ማለት ነው።
Yallina bahasaki guidairoy ambada yasamaa idairoy dina haida dalle samayroy leggida tinki waitama.
ኢትዮጵያዊ ያለውን ተካፍሎ መብላት ያውቅበታል። ይህ ከሌሎች ለየት የሚያደርገንና የማንነታችን አሻራ ሆኖ ዓመታትን የዘለቀ ኢትዮጵያዊ ባህላችን ነው።
ይህን ባህላችንን ሁሉም ሃይማኖቶች የሚደግፉት ነው። በሙስሊሙ ማህበረሰብ ዘንድም ልግስና የተለየ ስፍራ ከሚሰጣቸው ነገሮች መካከል ይጠቀሳል። በተለይ ደግሞ በረመዳን ወቅት ዘካ ማውጣት እጅግ የተወደደና በምጽአት ወቅትም ለአማኞች እንደ መልካም ተግባር ሆኖ የሚቀርብ ነው ተብሎ ስለሚታመን ነው። ታዲያ እኛም ከዚህ ሐሳብ በመነሳት በምትኖሩበት እዚህ መተሐራ ከተማና አካባቢዋ ይህ የመተሳሰቡ የመጠያየቁና የመረዳዳቱ ነገር እንዴት ይገለጻል ስንል ጥያቄ ሰንዝረን ነበር።
አዎ፣ ረመዳን የተቸገሩትን በሚለው አሁን በእኛ በዚህ ትልቁ መስጊዳችን ላይ በአሁኑ ሰዓት ቢያንስ ከ80 እስከ 100 ሰው ድሆች የምናፈጥርበት ነው። እኔ አንዱ የዝግጅቱ ክፍል ነኝ። ማለት የሚፈጥሩ ሰዎች የዝግጅቱን ከ80 እስከ 100 ማለት ነው ተዘጋጅቶ የሚፈጠርበት ነው። በዚህ ሌላው ያው ሁሉም ሰው ካለው አመቱን ገንዘቡ ከ102 ብር ከ50 እንዲያወጣ ግዳጅ ነው። ያ ገንዘብ ማለት የድሆቹ ሀቅ ነው ማለት ነው። የሰውየው ስጦታም አይደለም፣ ምጽዋትም አይደለም። በቃ ሀቃቸው ነው። ያንን ሀቃቸውን ግዴታ የማውጣት ትዕዛዝ ከፈጣሪ አለብን። አዎ፣ ይሄን በማድረግ ሁሉ እንግዲህ የሚደሰቱበት ነው። ከዛ ደግሞ ጾሙ መጨረሻ ላይ ደግሞ ዘካተል ፊጥር ይባላል። ዘካተል ፊጥራችንን እያንዳንዳችን 3 ኪሎ አንድ ሰው ማለት በአንድ ሰው የሚበላውን 3 ኪሎ በአንድ ቤተሰብ 6 7 ቤተሰብ ቢኖር ወደ 20 ምናምን ኪሎ አውጥተን እያንዳንዱ ሰው ይሰጣል። ያን ካላደረገ ጾሙ በጌታ ዘንድ ተቀባይነት የለውም ማለት ነው።
ዘካ ለሀብታም አይሰጥም። ሌላ ጊዜ አይሰጥም። ደግሞ ለረመዳን ጊዜ ነው። ረመዳን ጊዜ ምንድነው? አሁን ሰባሰብና ከሁሉም ሰባሰብና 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 ዞሮ ዞሮ ያ ደሃ ህብረተሰብ ለምን እናት አባት ነው የሌላ ልጆች ለምን ባላልባ ሴቶች ስለ ደካማ ሸማግሌዎች አሉ፣ ልጅ የማጦርን ሰው የሌላ እነዚህን ለማጥራው ይሄ ዘካ የሚባለው ለነሱ ነው ተሰብስቦ የሚሰጠው። በዚህ ላይ ይሄም በጣም አሪፍ ነው የምንለው።
በእስልምና እምነት የሰው ልጅ አንዱን ከሌላው ለይቶ ማየት ሐራም ነው ይላሉ የእምነቱ አባቶች። እሱ ሲፈጥረን አንድ አድርጎ ነውና በማለት ይህ ቃሉም አንድነትንና መተሳሰብን ይገልጻል።
የአብሮነቱ መተሐራ ላይ ባይገርም መተሐራ ላይ የብሔር ብሔረሰቦች ከተማ ናት የምንልበት የራሱ የሆነ ምክንያት አለ። ብዙ በዓላቶች በሚከበሩበት ሰዓት ሰው ያንን የሚያከብረውን በዓል አብሮ በመሆን ተጠራርቶ ተዋዶ አብሮ ደስ በሚል ሁኔታ ክርስቲያኑም እስላሙም አንድ ላይ በጋራ ሆነው የሚያሳልፉበት ስለሆነ ነው። ከዛም ውጭ ደግሞ ወጣቱ ከረመዳን ውጭም እንደዚህ ተሰባስበው አብረው በተለያየ አይነት መልኩ የማሳለፉ ሁኔታ ያለ።
መንግስታችን ከተለያዩ የነበሩ የቀድሞ መንግስቶች የተለየ እድል ስለሰጠ ምንም የሚያጋፋ የሚያጣላ ሌላ አይነት እንትን የሚያደርግ ነገር ስለሌለ ተቻችሎ በሰላም እንዲኖር ነው እኛ መልእክታችን እናስተላልፍ። እኛ በእኛ እምነት ካልተዋደደ እምነት የለም ነው። ሙስሊም ካልተዋደደ እምነት የለውም ነው። ካላመነ ደግሞ ጀነት አይገባም።
እኔ መተሐራ ወደ 13 ዓመት ያህል ይሆነኛል መተሐራ መኖር ከጀመርኩኝ። ብዙ አካባቢዎችም ዞር ያለው በስራ ምክንያትም መተሐራ ለየት ያለች ከተማ ነች። መተሐራ ስለ ሃይማኖት ስለ እስላምና ክርስቲያን ራሱ የምታውቀው ምናልባት ስጋ ቤት ታርዶ ወይም ስጋ ቤት በመለያየት ካልሆነ በስተቀር በማንኛውም አይነት እንትን ተለያይተን አናውቅም። ሙስሊም ነው ክርስቲያን ነው ይሄ እንደዚህ ነው የሚባል ነገር የለም። የመተሐራ ህዝብ በጣም ለየት ያለ sociable የሆነ ህዝብ ነው።
የኛ አንድነታችን ብቻ በጣም ደስ ይለኛል። ይሄን ሰው ሊያቅልል የሚገባው እኔ አንድ አደጋም ሆነ ደስታም ሆነ ሰው በጣም ተግባቢና የሚረዳዳ ሰው ነው። ይሄ ለየት ያደርገናል።
በመተሐራ ከተማ ከሚገኙ የሙስሊሙ ማህበረሰብ ጋር የነበረን ቆይታ በአጭሩ ይህንን ይመስላል። ታዲያ ስንለያቸው ይህንን መልእክት ነግረውን ነበር የተሰነባበት ነው። ኢድ ሙባረክ።
መተሐራ ውስጥ ትልልቅ የሃይማኖት አባቶች አሉ። እነዚህ ሃይማኖት አባቶች እያደረጉ ያሉትን ነገር እዚሁ ታፍኖ እንዳይቀር ልምድ መለዋወጥና ትምህርቱ እየተስፋፋ ሄዶ ስለ ሃይማኖት ምንነትና ስለ አንድነት ምንነት እነዚህ ያሉት የሃይማኖት አባቶች በየቦታው ተሰማርተው ይህንን ነገር መግለጽ እንዲችሉ፣ ማስተማር እንዲችሉ፣ ማስፋፋት እንዲችሉ ነው እኔ የማስበው። ሌላውም ከዚህ መማር አለበት። ግን ይህንን ነገር ቢረዱት እውነትም ሃይማኖት ማለት ይሄ ነው፣ እውነትም አንድነት ማለት ይሄ ነው፣ እውነትም ሀገር ፍቅር ማለት ይሄ ነው የሚለውን ነገር መረዳት ይችላሉ ብዬ አስባለሁ።
ሰላም አላህ አድርገን፣ እንፋቀር ምንዋደድ አላህ አድርገን፣ በአንድነት ሆነን ዲናችን የምንገፋ ምንሄድ አላህ አድርገን፣ ሁሉም ሰላም አላህ አድርገው፣ ሀገራችንም ሰላም አላህ አድርገው፣ ሁሉም ተዋዶ ተፋቅሮ የሚኖር አላህ አድርገው። አዎ ሁሉ ደስታችን ይሄ ደስታ ለሁሉ ጊዜ አላህ አድርግልን። اللهم صل وسلم على سيدنا።
عيد